እሷ ናት አንደኛ አይታችኋል፣ ወጥመድ አዘጋጅታ የጠበቀቻቸው ሴት ማለት ነው። አብዛኛው comment እንደውም እሷን አውርደው ነበር፣ ከመኪና አውርደው እሷን ነበር ማጋፈጥ የነበረባቸው። ለእነሱ ወጥመድ እንዴት አዘጋጅታ እያሉ በጣም ብዙ comment ሴትዮዋን እየወቀሷት ነበር። እና በእውነት ለመናገር እኔም ልክ እንደናንተ ያልኩት እሷን ነበር እንትን ማጋፈጥ ከፊት ለፊት አውርዶ። ግን እግዚአብሔር ይመስገን የተጎዳ ሰው አለ ተብሏል። ግን ያው እንግዲህ ብቻ እግዚአብሔር ይመስገን ማለት ነው። ስለ ኤልሳም እንግዲህ የኤልሳ ጓደኛ ሴት ገባች በፊት እኔ የምለው ግን ስለ አጎትየው ስለ ጓደኛዋ ከማውራቴ በፊት አጎትየው የት ነው የገባው ነው እኔ ግራ የገባኝ ነገር። የት ተደብቆ ነው? ቆይ ስለ አጎትየው አሁን ላይ ይሄ ሰሞን ምንም ነገር ተወርቶ አያውቅም። ይህ ሁሉ ጉድ ያመጣው እኮ አጎትየው ነው ሲጀመር። ለምን ዝም እንደተባለ አላውቅም። የእውነት ሰውየው እንደፈለገ እየፈነጠዘ ነው ያለው። ኤልሳ ምን አይነት ጉድ እንዳለች ምን አይነት ቦታ እንዳለች ፈጣሪ ነው የሚያውቀው። እናቷ አባቷ already እየተከታተሉት ነው እነ ልዑል። ያው ግን ያው አንዳንድ ጊዜ እነሱም ትናንት ዕለት ተጎድተው ነበር። እሱን ለመፈለግ ብለው በሄዱበት አይታችኋል የገጠማቸው እንትን በጣም አስደንጋጭ እንትን ተፈጥሮ ነበር። በመጨረሻ ምንም ነገር አልሆንም። ያው ሁሉም ነገር ከሽፎባቸዋል ማለት ነው። እነ ዘላለም እነ ቴዎድሮስ ምንም ስላልሆኑ ማለት ነው። ግን አጎትየው ነገር እኔ ራሱ ግራ እየገባኝ ነው። የብዙዎች ጥያቄው ደግሞ አጎትየው የት ሄዶ ነው? ለምን እሱን እንትን አትሉትም? ለምን እሱን አታጋፍጡትም? ምክንያቱም እሱ በጣም ብዙ ነገር ያውቃል። አሁን የነበረችው ከአጎትየው ጋር ሴቷ እንግዲህ ባለፈው የመጀመሪያ ሲመጡ ታስታውሷቸዋላችሁ የተስፋ አደርጋለሁ። እሷ ሴት ናት የሚለው የብዙ ሰው ጥያቄ ነው። እኔ ራሱ ስለ አጎትየው ተናግሬያለሁ። የት ማለት ሁሉን ነገር ያውቃል፣ ግን እሱ ሰውዬ በደንብ ቢያስለፈልፉት ኤልሳ ያለችበትን የሚናገር ይመስለኛል። የእውነት ልዑል ዝም ብሎታል እሱን ሰውዬ ለምን እንደሆነም ባላውቅም ማለት ነው። Already ያው አባታቸውን ለማዳንም ብዙ ነገር እያደረገ ነው። ግን በመሀል ደግሞ አንዳንድ እንቅፋት ስለማይጠፋ እሱንም እንትን ለማለት እንግዲህ ብዙ ነገር እየሞከሩ ነው። እግዚአብሔር ይመስገን ምንም አልሆኑም። ላያስችል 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 ብሏል። እንግዲህ እግዚአብሔር ከነሱ ጋር ይሁን። ምንም ነገር እንዳይፈጠር እግዚአብሔር አምላክ ያሰቡት ሁሉ እንዲሳካላቸው የሁላችን ምኞት ነው፣ ጸሎታችን ነው። ክፉ ነገር ያርቅላቸው ነው የምለው። ግን ይሄ ሰውዬ ቢያዝ በእርግጠኛ ሆኜ የምነግራችሁ የኤልሳ ያለችበትን ማለት ሰውየውን ቢያወጣጡት እንደምንም ብለው እንትን ቢሉት ኤልሳ ያለችበትን ይናገራል ብዬ ነው የማስበው። ግን እነሱ ግን ዝም አሉት። ሰውየው ለምን እንደሆነ አላውቅም። ባለፈው እንግዲህ አንደኛው አብሮ የሚሰራው ውጭ ሀገር ሂዷል ሲባል ነበር። ግን እዚሁ እንዳለ እንግዲህ የተወሰኑ ከእሱ ጋር የሚሰሩ ከምንድን ነው የመጡት ያለችው ብቻ እነሱ ሲናገሩ እንግዲህ ውጭ ሀገር እንዳልሄደ ነው የተናገሩት። ሴትየዋም እንደዛው ብዙም ነገር እየመጣ ነው። ግን አዳዲስ ነገር አለ ስለ ኤልሳ። አብዛኛው ያው በብር እየተከፈላቸው የውሸት መረጃም የሚሰጡም አሉ፣ ትክክለኛ የሚሰጡም አሉ። ብር ተከፍሏቸው ግን ብዙዎቹ ደግሞ የውሸት ነው የሚያቀብሉት። እውነት ለመናገር እስካሁን እውነት ቢናገሩ ኤልሳ ትገኝ ነበር። ጓደኛ የተባለችውም እንደሸጠቻት አይታችኋል። ስለሷ ብዙ ነገር እንትን እያለ ነው። ያው እንግዲህ የእሷንም ስንት ነገር አድርጋላት ያው እምነተ ቢስ ሆና አሳልፋ ብርን አስበልጣ እሷን አሳልፋ ሰጥታታለች። Already አሁን እነሱ ምንም አለ ምንም አባቷም እናቷም ኤልሳም አንድ ላይ ቢሰባሰቡ ንብረታቸውም ይመለስላቸዋል። ስለ ንብረታቸውም ብዙ ሰው ንብረታቸውን እንትን በላቸው እያሉ ለልዑል ብዙ ጥያቄ እንትን እያሉ ነበረ።
እና አሁን ንብረቱ ብሩን ሳይሆን የሚያሳስበው የእነሱ ህይወት ነው የሚቀድመው። ገንዘብ እነዚህ የሚያሳድዱት ሰዎች እነሱ በገንዘብ ጭንቅላታቸው ስለተደፈነ ማሰብ አይችሉም። ግን አሁን ላይ የሚያሳስበው ልዑል የእነሱ ጤንነት ነው እንጂ የኤልሳ አባት ንብረት እንደሆነ ያውቃል። አሁን ላይ ለእያንዳንዱ እንትን ብር እየተከፈለ የውሸት እንትን እንዲሰጡ ማስረጃ እንዲያቀብሉ እየተደረጉ፣ ባለፈውም ኤልሳን አሳልፈ የሰጠቻት ጓደኛዋም እንግዲህ የተሰጣትን ብር አይታችኋል። ስንት ነገር እያየን ነው። ስለዚህ ይሄ ሁሉ ነገር ልጅቷ ስትገኝ አሁን ላይ እነዚህ እናስይዝ ወይ ይታሰሩ ቢባል ትክክለኛ መረጃ በቃ ያ ስለሚያስፈልግ already እነሱ በካሜራ ስለሚይዙት እነ ልዑል ምንም ነገር ቢሉ ማሳሰር ይችላሉ። እነዚህ ሰዎች ግን more ደግሞ ኤልሳም አባቷም እናቷም እንግዲህ ያደረሱባቸውን እነሱ በአካል እነሱ ደግሞ more አንድ ላይ እንትን ቢገኙ እነዚህ ሰዎች ምን አይነት ቅጣት እንደሚገባቸው እንግዲህ ታውቃላችሁ ማለት ነው። ብቻ እነሱ ምንም አይሆኑም። አባቷም ላይ ብዙ ዛቻ ብዙ ነገር እያደረሱበት ሰሞኑን ደግሞ ባለፈው ቪዲዮ አይታችኋል። ሊገድሉት የመጡ ሰዎች ልዑልን ጥሎለት ምንም ሳይሆን ቀርቷል። ትናንት ዕለት ደግሞ እንግዲህ ለነ ዘላለም ነው አፍ የሚመጣልኝ እነ ልዑል የተዘጋጀውን ወጥመድ እንግዲህ አይታችኋል። ሰውየውን ለማየት ለማገዝ በሄዱበት ያላሰቡት ነገር አዘጋጅተው ነበር የጠበቋቸው እና ብቻ ከባድ ነው በጣም። እኔ እንጃ እንዴት ብሎ ይሄ ነገር እንደሚያልቅ አላቅም። የእውነት እስከ መጨረሻው አይተ ነው እንግዲህ ብቻ እግዚአብሔር ልቦና ይስጠን ለሁላችንም። ቴዎድሮስም እንግዲህ አዳዲስ ነገር እያመጣ ነው ስለ ኤልሳ ብዙ ነገሮች አሁን ላይ እየተቃረቡ ይመስለኛል ከበፊቱ። አሁን ላይ ትንሽ ለሁለትም እየሰሩ ስለሆነ ስለ ዘላለም ተናግሯል። ዘላለም ከኔ እንትን መግባት የለበትም፣ ምንም ችግር የለም። ዘላለምን ተጣልተው አይደለም already ተናግረዋል። ስለዚህ ዘላለም ለምን አያፈልገው ምናምን ማለታችን አሁን ላይ እንኳን የተወሰኑ ሰዎች አሉ፣ ግን እነሱም በደንብ ቪዲዮውን ሲያዩት ስለ ዘላለም መጠየቅ ያቆማሉ ብዬ ተስፋ አደርጋለሁ። ምክንያቱም እነሱ ተናግረዋል አንድ ጊዜ። ስለዚህ ሁለቱ ከተስማሙ እኛ ብዙም አንጫናቸውም፣ ደግሞም አይመለከተንም ማለት ነው። ከባለቤቱ ምን ያውቃል የሚባል አባባል አለ። ስለዚህ እነሱ ይታወቃሉ። ዘላለም በጣም እየደከመ ነው። ከነገራችን ላይ በጣም አሁን ላይ የያዘው እንትን በጣም ከባድ እንትን ነው። ብቻ እስኪ መልካም ነገር ያሰማን። የኤልሳ ነገር መልካም ነገር ያሰማን፣ መልካም ዜና ያሰማን እያላችሁ ጸሎት አድርጉላቸው። ቴዎድሮስም የአቅሙን ያክል እንግዲህ እየደከመ ነው። ብዙ ነገር እያመጡ ነው። አዳዲስ ነገር ብዙ ነገር እያየን ነው። ለውጥ አለ። ስለዚህ የሚሄዱበት መንገድ በጣም አሪፍ ነው ማለት እያንዳንዱ በተጠንቀቅ ነው የሚሄዱት። ትናንት ዕለት ስህተት ተፈጥሮ ነበረ፣ ግን እሱም ባላሰቡት እንትን ነው ነገሩ። እነሱም ተደራጅተውበት ስለነበረ ደግሞ ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? ከጀርባ የሆነ የሚከታተላቸው ሰው ስላለ ነው። ስልክ ደውሎ ባይነግራቸው ትናንት ዕለት እነዚህ ሰዎች ጉድ ሆነው ነበር። ዘላለም እና ቴዎድሮስ፣ ወይኔ ዘላለም እላለሁ፣ ልዑልና ቴዎድሮስ ማለት ነው። ዘላለም ነው ካፌ የሚቀድምልኝ ለምን እንደሆነ አላውቅም። እሺ ሁል ጊዜ ዘላለም እላለሁ። እና እግዚአብሔር ይመስገን ያው ከጀርባ ሰው ባይደውልላቸው እነሱም የኔ ምስኪኖች ቀጥ ብለው ሂደው ነበረ። ቤትም ሆነ ጫካ ውስጥ ያስፈራል። ሰው እንኳን ብትጨው እንኳን ማንም ሰው እንኳን አይደርስላችሁም። ግን ደግሞ ያሰቡት ነገር ሳይሳካላቸው ከሽፏል ማለት ነው። እግዚአብሔር ከነሱ ጋር ነው። መልካም ለምትሰሩ ሰዎች ሁሉ ሁልጊዜ ከፊት ነው እግዚአብሔር። ጥሩ ነገር ብቻ አስቡ፣ ለሰው ልጅ መልካም ነገር አስቡ። ከዛ ውጭ ጠላት የፈለገው ቢያስስ የፈለገው ለአንቺ ሴራ ቢያሴር ይከሽፋል። ምንም ነገር እንትን የለውም ማለት ነው። እና እግዚአብሔርን የያዘ ሰው ወድቆ አይወድቅም በየትኛውም እንትን ቢሄድ ማለት ነው። እና እግዚአብሔር ይመስገን ይክበር ይመስገን።
ምንም አልሆኑም። ሁለታቸውም ተሳስበው ሁለታቸውም እየተጠባበቁ ስለነበረ ማለት ነው። ያው እንግዲህ ኤልሳ እስከምትገኝ ድረስ ብዙ ነገር ቢመጣባቸውም ይሄ ሁሉ እየተቋቋሙ እና አባቷንም ለማዳን፣ አባቷ ከነገራችን ላይ በጣም ሰው ያስፈልገዋል። በጣም ባለፈው ከ3 ቀን በፊት የቀረበችው ልጅ አይታችኋል። እንግዲህ ያልሆነ መድኃኒት የቤት አጋዥዋ ያወራችሁን እንግዲህ ታስታውሳላችሁ። ያልሆነ የሆነ መድኃኒት እየሰጡ ሰውየውን እጅና እግሩ እንዳይንቀሳቀስ አድርገውት በጣም ታሞ ያለበት ሁኔታ ነው እያለች ስትናገር ነበር። ስለዚህ ቢያንስ ለሰውየው ቢደርሱለት ሕክምና ምንም ቢያስፈልገው እነሱ ቢደርሱለት ጥሩ ነበር። ግን የትናንትናው ደረሱለት ስንል ያልሆነ ነገር ተፈጠረ። ብቻ እስኪ ነገም ሌላ ቀን ነው፣ እንጠብቃለን። እንደሚያገኙት ተስፋ እናደርጋለን። አባቷንም ካለበት ችግር እንደሚያወጡት እንግዲህ ተስፋ እናደርጋለን። እናቷም እሷም እንደሚሰባሰቡ ተስፋ አለን። እንግዲህ እግዚአብሔር ለሁላቸውም ይጠብቃቸው ነው የምንለው። ቴዎድሮስ በጣም የገረመኝ ነገር ትናንት ዕለት አይታችሁት ከሆነ በጣም በቃ እሱን የሚጠባበቀው እውነት እየተዟዟረ የሚያየው ልዑልን ነበር እና ስለ ራሱ ደህንነት እንኳን አያስብም። የእውነት እንደዚህ አይነት ሰውም አለ። በጣም ዝም ብላችሁ ካያችሁት በቃ ልዑልን ነበር እየተከታተለ ማለት ያለበት ችግሩንም ምንንም ስለሚረዳ የሆነ ነገር እንትን ካለ ፊት ለፊት እየሄዱ ልዑልን ነበር እየጠበቀ ከጀርባም ከኋላም ዞር ዞር እያለ የሚያየው እና በጣም ሳላደንቀው አላልፍም። በጣም ጎበዝ ልጅ ነው ቴዎድሮስ። የሚሰራቸው ስራ በጣም እንጃ ጥንቁቅ ነገር ነው። በቃ ሁሉ ነገር ይታወቀዋል ይመስለኛል። እና ይጠብቃችሁ እግዚአብሔር። እውነት ትናንት ዕለት አምልጠዋል፣ እግዚአብሔር ይመስገን። እንግዲህ ኤልሳ እስከምትገኝ ድረስ የብዙዎቻችሁ ጥያቄም ኤልሳም አባቷንም አግዙት የአባቷን ነገር ያው ያለበት የበሽታውን መንስኤ ስለሚያውቁ እንግዲህ ባለፈው ስለተናገረ ጸበል ቦታ ውሰዱት እያሉ የብዙ ጥያቄው ነው። ሰውየውን ጸበል ለመውሰድ በመጀመሪያ ምን ያስፈልጋል? በአካል መገናኘት ያለበትን ቦታ የሚያሳይ ሰው እኮ ነው የጠፋ። አሁን ላይ ትናንት ዕለት ሊያገኙት ሲሉ ነው እንደዚህ አይነት ነገር የተፈጠረው። ስለዚህ ካላገኙት ሰውየውን ለማገዝ ራሱ በጣም ከባድ ነው። እንዴት እኔ እንጃ ብቻ እንደምንም ብለው ያገኙታል ቤት ተስፋ አደርጋለሁ። ያው ተጠባብቀውም ቢሆን ሲገቡ ሰዎቹን ያው ውጭ ላይ ሳይወጡ ሳይገቡ አያድሩም መቼም እርግጠኛ እንደምንም ተጠባብቀው ይዘው እንትን ያመጣሉ ብለን ተስፋ እናደርጋለን። ለማንኛውም የምወዳችሁ እንግዲህ ዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like እና share እያደረጋችሁ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። እንወዳችኋለን። መልካሙን ሁሉ ተመኘውላችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ የዛሬው ቪዲዮ ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። Bye bye።